ሰላም ጤና ይስጥልኝ ውድ የአንድ አፍታ ሚዲያ ተከታታዮች እንደምናላችሁ። በአማራ ክልል ባለስልጣናትና በቤኒሻንጉል ጉሙዝ ክልል አመራሮች መካከል ጠንከር ያለም የቃላት ጦርነት ተጀምሯል። የአማራ ክልል ከፍተኛ አመራሮች በቤኒሻንጉል ጉሙዝ ክልል በንጹሃን ዜጎች ላይ እየደረሰ ያለውን መጠነ ሰፊ ተደጋጋሚ ጥቃት ተከትሎ ዙሩን ከረር አድርገው በክልሉም በአመራር ደረጃ ያሉ ሰዎች ሳይቀሩ መጠየቅ አለባቸው፣ አግላይ የሆነውና ለችግሩም ዋነኛ ምንጭ የሆነው የክልሉም ህገ መንግስት በፍጥነት መሻሻል አለበት የሚል አቋምን ይዟል። ከዚሁ ጋር በተያያዘ መግለጫ ያወጣው የቤኒሻንጉል ክልል የብልጽግና ጽሕፈት ቤት እናንተም የአማራ ክልል አመራሮች በቤኒሻንጉል ጉሙዝ ክልል የውስጥ ጉዳይ ምን አገባችሁ ብሏል። ሆኖም በክልሉም በንጹሃን ዜጎች ላይ እየደረሰ ካለው ጥቃት ጋር በተያያዘ የአማራ ክልል ከፍተኛ አመራሮች መረር ያለ አቋም የያዙ መሆኑን በግልጽ እያሳወቁ ይገኛሉ። በዚህም ምክትል ጠቅላይ ሚኒስትሩ አቶ ደመቀ መኮንን፣ የአማራ ክልል ርዕሰ መስተዳድር አቶ ተመስገን ጥሩነህ፣ የአማራ ክልል የደህንነት ቢሮ ኃላፊ አቶ ሲሳይ ዳምጤ፣ የአማራ ክልል የመንግስት ኮሚኒኬሽን ጉዳዮች ዋና ዳይሬክተር አቶ ግዛቸው ሙሉነህ፣ በምክትል ቢሮ ኃላፊ ማዕረግ የአማራ ክልል የጸጥታ አማካሪው አቶ ከፍያለው እሱ ባለው፣ የአማራ ክልል ርዕሰ መስተዳድር የህግ አማካሪው አቶ መርሃ ጻድቅ መኮንንና ሌሎች የክልሉ ባለስልጣናት ከሰሞኑ በቤኒሻንጉል ክልል ጉዳይ ጠበቅ ያለ ማሳሰቢያንና ማስጠንቀቂያን የሰጡ የክልሉና የአማራ ብልጽግና አመራሮች ናቸው። በአንጻሩ የቤኒሻንጉል ክልል የብልጽግና ፓርቲ ጽሕፈት ቤት ባወጣው መረር ያለ መግለጫ የአማራ ክልል ባለስልጣናትን ጠበቅ ባለ ሁኔታ አስጠንቅቋል። በዚህ መግለጫው በአማራ ብሔራዊ ክልላዊ መንግስት በተለይም በከፍተኛ አመራሩ በኩል በየጊዜው በሚዲያ የሚደረገው ዘመቻና የጦርነት ነጋሪት መጎሰም በየትኛውም መስፈርትና መመዘኛ ተቀባይነትና አግባብነት የሌለው መሆኑን መገንዘብ ያስፈልጋል በማለት ነው መልእክቱን ያስተላለፈው። ከሰሞኑም በአማራ ክልል ቴሌቪዥን ላይ ቀርበው በቤኒሻንጉል ክልል ጉዳይ ሰፋ ያለ ማብራሪያ የሰጡት የአማራ ክልል ርዕሰ መስተዳድር የህግ አማካሪው አቶ መርሃ ጽድቅ መኮንን ከመነሻው ጠበቅ አድርገው በመጠየቅ ሰፋ ያለ ትንታኔ የሰጡበት ጭብጥ የቤኒሻንጉል ክልል አመሰራረትን በተመለከተና ሌሎችን በክልሉ ነዋሪ የሆኑትን ብሔረሰቦች አግልሏል ስላሉት የክልሉ ህገ መንግስት ነው። አቶ መርሃ ጽድቅ በዚሁ ማብራሪያቸው ቤኒሻንጉል ጉሙዝ ክልልን የተመሰረተው 45% ከጎጃም ቀሪው ደግሞ ከወለጋ ተወስዶ ነው። ይህ ክልል በቂ ጥናት ሳይደረግበት ሌሎችም ክልሎች በተመሰረቱበት አግባብ የተመሰረተ ክልል ነው። ከጎጃም የተወሰደው ከሆነ ከነህዝቡ ነው። ሌሎችን ብሔረሰቦች ማለትም አማራዎችን፣ ኦሮሞዎችንና አገዎችን ወደ ጎን ትተው በክልሉም ህገ መንግስት የክልሉ ባለቤቶች ናቸው ተብለው ህጋዊ እውቅና የተሰጣቸው የበርታም፣ የጎሞዝ፣ የሽናሻም፣ የማኦና ኮሞ አባላት ናቸው። ክልሉም የዛሬ 30 ዓመት አካባቢ ሲመሰረት የክልሉ ባለቤቶች እነገሌ ናቸው ይባል እንጂ እዚያ አካባቢ የሚኖረው ህዝብ ያው የነበረው ህዝብ ነው። አማራውም ይባል ኦሮሞም ወይንም አገውም ድሮም እዚያው የነበረ ህዝብ ነው። ክልሉም ከተመሰረተ በኋላ ከሌላ ቦታ የመጣ ህዝብ አይደለም። ግን ደግሞ ህገ መንግስቱም እነዚህን ህዝቦች አግልሎ መብቱን ነባር ላላቸው ብሔረሰቦች ሰጥቷል። እውነት ለመናገር የክልሉ ህገ መንግስት በ1995 ሲጻፍ የቤኒሻንጉል ጉሙዝ ክልል ሰዎች ጽፈውታል ብዬ አላምንም። በጊዜውም የክልሎች ህገ መንግስት በተለይ የታዳጊ ክልሎች ክልላዊ ህገ መንግስት ምን መምሰል እንዳለበት ሞዴሎችን እየቀረጸ ሲልክ የነበረ የክልል ጉዳይ ዘርፍ የሚባል አካል ነበር። ይህ አካል ነው ሌሎችን ህዝቦች በማግለል የቤኒሻንጉል ክልል ህገ መንግስትን አርቅቆ የላከው። የሚገርመው በጊዜውም የቤኒሻንጉል ጉሙዝ ክልላዊ መንግስት የፌዴራሉን ህገ መንግስት ድንጋጌዎች ይከተል ወይንም አይከተል በቅጡ እንኳን ሳይጠና ነው እንዳለም ራሱ የተላከው ሞዴል ህገ መንግስት በክልሉ ምክር ቤት እንዲጸድቅ የተደረገው። እናም በዚህ ህገ መንግስት መሰረት በክልሉ ያሉ አማራም ሆነ ኦሮሞ ቁጥራቸው በርካታ ሆኖ ሳለም በአሰራር ሳይሆን በህገ መንግስት ጭምር በተደገፈ መልኩ መብታቸው እንዲከለከል ተደርጓል። በመሆኑም ይህንን መሰረታዊ ችግር ለማስተካከል የቤኒሻንጉል ጉሙዝ ክልል ህገ መንግስታዊ ማሻሻያ ከፌዴራሉ መንግስት ህገ መንግስት መቅደም ነበረበት ሲሉ ነበር አቶ መርሃ ጽድቅ የተናገሩት። ከአቶ መርሃ ጽድቅ ቀጥለው ተመሳሳይ ማብራሪያ የሰጡት በምክትል ቢሮ ኃላፊ ማዕረግ የአማራ ክልል የጸጥታ አማካሪ የሆኑት አቶ ከፍያለው እሱ ባለው በበኩላቸው በቤኒሻንጉል ክልል በስራ ላይ ያለውን ህገ መንግስት ተከትሎ በክልሉ ህገ መንግስት የእውቅና መብት የተነፈጋቸውን ብሔረሰቦች ዝርዝር መድሎን ነበር የተመለከቱትም። አቶ ከፍያለው በክልሉ ህገ መንግስት እውቅና የተነፈጋቸው ብሔረሰቦች በተለይም በወሳኝ የክልሉ መንግስታዊ መዋቅር ውስጥ ወሳኝ እንዳይሆኑ ተደርጓል። በሚሊሻው በፍትህ ስርዓት ውስጥ የሉም። የክልሉን አገልግሎት አሰጣጥ በተመለከተ ተገቢው ውክልና ስለሌለ አድሏዊነት የሚታይበት ነው። በተለይ የፍትህ ስርዓት ውስጥ ከፍተኛ የሆነ ጉስቁልና ነው ያለው። ሰውን በማንነቱ በሰበባ ሰበቡ የማሰርና የማንገላታት ሁኔታ አለ። የተደራጀው አመራርም ቢሆን ለዚህ ማህበረሰብ ትኩረት የሚሰጥ አይደለም። ይህ ክልል ከተደራጀ ጀምሮ አንድ ማህበረሰብ ላይ ባነጣጠረ መልኩ በየዓመቱ መፈናቀልና ግጭት አለ። የአማራ ክልል የደህንነት ቢሮ ኃላፊው አቶ ሲሳይ ዳምጤ በበኩላቸው በቤኒሻንጉል ጉሙዝ ክልል ማንነትን መሰረት አድርጎ ያደረሰውን ጥቃት ይህንንም ተከትሎ የቤኒሻንጉል ጉሙዝ ክልል ሰላምና ጸጥታ ቢሮ ኃላፊ የግለሰብ ግጭት እንደሆነ አድርጎ የሰጡት መግለጫ ትክክል አይደለም። ጥቃቱም የህዝብ ለህዝብ ሳይሆን ቀጠናውን ሰላም ለመንሳት ከሚንቀሳቀሱ ኃይሎች አጀንዳ የሚቀበሉ የስራ ኃላፊዎች የፈጸሙት ማንነትን መሰረት ያደረገ ጥቃት ነው። በክልሉ የስራ ኃላፊዎች ላይ ምርመራ ሊደረግና አጥፊዎች ላይ እርምጃ ሊወሰድ ይገባል። በዚህ ወቅት ችግሩን ለመፍታት በቂ የጸጥታ ኃይል ወደ አካባቢው ቢገባም የሰሊጥ መሰብሰቢያ ወቅት በመሆኑ ነዋሪዎች በተናጠል ጥቃት እየተፈጸመባቸው ነው። ይህንንም አስመልክቶ የአማራ ክልል መንግስት ከፌዴራል ጋር በጋራ እየሰራ ይገኛል። የአካባቢው ማህበረሰብም ራሱን በማደራጀት ከጸጥታ መዋቅሩ ጋር በቅንጅት ይስራ ሲሉ ነበር የተናገሩትም። ከዚህም በተጨማሪም የክልሉ የመንግስት ኮሚኒኬሽን ጉዳዮች ዋና ዳይሬክተር ግዛቸው ሙሉነህ በቤኒሻንጉል ጉሙዝ ክልል ላይ ያለው ችግር ሞልቶ እየፈሰሰ ነው ሲሉ ነበር የተናገሩትም። ችግሩም ክልሉ መታገስ ከሚችለው በላይ ነው፣ ከዚህ በላይ የሰው ሞትና እንግልት መቆም አለበት ካሉ በኋላ አቶ ተመስገን በመስቀል ዋዜማ የእንኳን አደረሳችሁ መልእክት ባስተላለፉበት ወቅት ከዚህ በኋላ መሞት ብቻ ሳይሆን ገዳዮች ሞት ምን ያህል አስከፊና መራር እንደሆነ የሚቀምሱበት ጊዜም ይሆናል ሲሉ የተናገሩት፣ በተመሳሳይ መልኩ እሳቸውም ገዳዮች የስራቸውን መቅመስ አለባቸው ሲሉም ነበር የተናገሩት። ከዚህ ሁሉም የአማራ ክልል ከፍተኛ የስራ ኃላፊዎች መግለጫና ሰፊ የሆነ ዱላ ቀረሽ ውርጅብኝ በኋላ የቤኒሻንጉል ክልል የብልጽግና ቢሮ አንድ መግለጫ ይዞ ብቅ አለ። የመግለጫው ርዕስ የቤኒሻንጉል ጉሙዝ ክልል ህገ መንግስት የሚፈርሰው የፌዴራል ስርዓቱ እንዲፈርስ ቅዠት የሚመኙ አካላት ሲሳካላቸው ብቻ ነው በሚል የሚጀምር ነው። ይኸው መግለጫ የኢትዮጵያ ህገ መንግስትና የፌዴራል ስርዓቱ ባሳለፍናቸው 27 ዓመታት በክልሉ የሚኖሩ ብሔሮች፣ ብሔረሰቦችና ህዝቦች ህገ መንግስቱ ያጎናጸፋቸውን ራስን በራስ የማስተዳደር ህገ መንግስታዊ መብታቸውን ተጠቅሞ በፖለቲካው፣ በፍትህ፣ በማህበራዊና በኢኮኖሚ ዘርፍ በተጨባጭ ተሳታፊና ተጠቃሚነታቸው ተረጋግጧል ካለ በኋላ፣ ይሁንና ከቅርብ ጊዜ ወዲህ ሀገራዊ ለውጡን ተከትሎ በክልሉ በአንዳንድ ቦታዎች ሀገራዊ ለውጡ ባልተመቻቸው በጥቂት ቡድኖችና የግል የፖለቲካ ፍላጎት ባላቸው ጸረ ሰላም ተልዕኮ ያነገቡ አካላት በሚፈጠረው የጸጥታ ችግር በአጎራባች የአማራ ክልል ከፍተኛ የመንግስት ባለስልጣናት በኩል በተደጋጋሚ የመንግስት ሚዲያዎችን ጭምር በመጠቀም የክልሉን ነባራዊ እውነታና ተጨባጭ ሀቁን ባላገናዘበ መልኩ እያብጠለጠሉት ይገኛሉ በማለት ቀጠል አድርጎም በክልሉም አልፎ አልፎ የሚከሰቱ የጸጥታ ችግሮች የክልሉም ህገ መንግስት አግላይና በክልሉም የሚኖረው የአማራ ተወላጆችን ያገለለ በመሆኑና በክልሉም ተመጣጣኝ ውክልና ባለመኖሩ ነው በማለት በሚዲያም ሲያስተጋቡ ይስተዋላል። በሌላ በኩል የክልሉን ህገ መንግስት የማሻሻል ስልጣንና ኃላፊነት ክልሉን የመሰረቱት አምስቱም የነባር ብሔረሰቦች ማለትም የበርታም፣ የጉሙዝ፣ የሽናሻም፣ የማኦና የበርታም፣ የጉሙዝ፣ የሽናሻም፣ የማኦም፣ የኮሞና እንዲሁም በክልሉም ለዘመናት አብረው የሚኖሩ ህዝቦች እንጂ የጥቂት የፖለቲካ ፍላጎት ያላቸው ግለሰቦችና ቡድኖች እንዳልሆነ ጠንቅቆ መረዳት ያስፈልጋል በማለት የአማራ ክልል ከፍተኛ አመራሮችን የሰሞኑን ጠበቅ ያለ ማስጠንቀቂያ አዘል መልእክት ውድቅ አድርጎታል። መግለጫው ከዚህ በተጨማሪም በተለያዩ ጊዜያት በአንዳንድ ግለሰቦችና የፖለቲካ ፍላጎት ባላቸው አካላት በማህበራዊ ሚዲያ አንድን በህገ መንግስቱም የተዋቀረን ክልልና ዞን መተከል የኛ ነው በሚል የተዛባም ፈጽሞ ሊሆን በማይችል ትርክት ሲያስተጋቡ ይውላሉ። መተከል የኛ ነው የሚለው የተዛባ ትርክት ምናልባትም እውን የሚሆንላቸው የኢትዮጵያ ብሔሮች ብሔረሰቦችና ህዝቦች በጋራም ፈቅደውና አምነው ያጸደቁት የጋራ ቃል ኪዳን የሆነው የፌዴራላዊ ስርዓትና ህገ መንግስቱ ሲፈርስላቸው ብቻ መሆኑን በውል ሊገነዘቡት ይገባል በማለት ሀሳቡን ይቋጫል። ሰናይ ጊዜም።